እስራኤል እንደ ተደጋጋሚ ጊዜ በኢራን ላይ ጥቃት አደረገ። ለአስርተ ዓመታት በተከታታይ እስራኤል ከኢራን ጋር የተቃወም ግንኙነት አለው። ይህም በተደጋጋሚ የጦርነት እንቅስቃሴዎች ይታያል። ትንሽ የሆነው እስራኤል ከኢራንና ከአካባቢው ያሉ አረቦች ጋር ለመቃወም የሚያደርገው ድፍረት አንድ ምክንያት ብቻ ነው። የአሜሪካ ዩናይትድ ስቴትስ እስራኤልን በሁሉም መንገድ ይደግፋል። ምርጫዎቹ ከመካከል ድረስ ዶናልድ ትራምፕ ብዙ ጊዜ ራሱ በጦርነት ላይ እንደማይደግፍ ይደግማል ነበር። በጦርነት ላይ አይደለም፣ ይህ አስፈሪ ነው፣ አስፈሪ ነው፣ ይህን ዶናልድ ትራምፕ ይናገራል። ነገር ግን አሁን ትራምፕ ራሱ ለኢራን አስቸኳይ መስጠት እና የጦር ጥቃት መደርሰውን በመከራከር አንደኛ የሆነ ስምምነት እንዲቀበሉ ይጠይቃል። እርሱ ምክንያቱ ግልጽ ነው ትላላችሁ። ይህ የኢራን የኒውክሊየር ፕሮግራም ነው። ኢራን በጽኑ የአቶም ቦምብ ለመስራት እየሞከረ ነው። ትራምፕ ኢራናውያን ከኒውክሊየር የጦር መሳሪያ ማዘጋጀት እንዲቆሙ በመማረክ የሚታወቀውን አደጋ ለማጥፋት ይሞክራል። ነገር ግን የተለየ ኢራናዊዎች አሜሪካን ወይም እስራኤልን በኒውክሊየር ሮኬቶቻቸው መውረር አለባቸው እንደሚጀምሩ። እንዴት አስፈሪ ነው! ነገር ግን ይህ ለሕዝቡ የተዘጋጀ ውሸትና ተዋናይነት ነው። ኢራን ኒውክሊየር የጦር መሳሪያ የለውም። የኢራን አቶም ቦምብ አፍንጫ ነው፣ የተፈጠረ አስፈሪ ታሪክ ብቻ ነው። ኢራን እንኳን ኒውክሊየር የጦር መሳሪያ ቢሰራም ለአሜሪካ ትክክለኛ አደጋ ሊያመጣ የሚችል በቂ ቦምብ ማከማቸት አይችልም። በምንም መንገድ ሊችል አይችልም። ኢራን ለአሜሪካ በአሁኑ ወቅትም በወደፊቱም ምንም የጦር አደጋ አይደለም። እንግዲህ ምንም አይታወቅም። ኢራን ኒውክሊየር የጦር መሳሪያ ካልነበረው አሜሪካ ለምን ታጨናለች? ትራምፕ ለምን ኢራንን መወርወር እንደሚያደርግ ይደነግጣል። ነገሩ የሚሆነው ዛሬ መንግስታት ወይም በሌላ አካል የዓለም ኢኮኖሚ ክልሎች በችግር ውስጥ ለመቀጠል እየተዋጉ ናቸው። በምን አይነት ችግር? እርስዎ ችግሩን አታዩምን? ሰብአዊ ሕይወት ከ10 ዓመታት በላይ በኃይል እጥረት ችግር ውስጥ እየኖረ ነው። ስለዚህ የጎደለውን ኃይል በትንሽ ውጤት እና በማይቆይ መንገዶች ማሟሟ ሙከራዎች አሉ። ይህም የፀሐይ ፓነሎችና የነፋስ ጄኔሬተሮች ናቸው። እንዲሁም በዓለም ኢኮኖሚ ውስጥ የተስፋፋ ምርት ችግር እና በተመሳሳይ ጊዜ የፋይናንስ ፖቡል እየተሞላ ያለ ችግር አለ። የአሜሪካ ዶላር ዓለም አቀፍ ምንዛሬ ነው። የዶላሩ ፖቡል ግን እስከማይታመን ደረጃ ታብቶ ነው። ቻይና ምርትን በራሷ ውስጥ በመሰብሰብ የራሷን ተጽዕኖ በዓለም ላይ እየጨመረች ነው። ቻይና በየቀኑ በተጨማሪ አስፈላጊ ሆና እየታወቀች ስለሆነም የአሜሪካ ዩናይትድ ስቴትስ አመራርነት በአደጋ ላይ ይጥላል። እንደምታዩትም ለአሜሪካ ምንም እንኳ የሚያስጨንቁ ምክንያቶች በቂ አሉ። ቆይ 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 እትላላችሁ እንግዲህ ከላይ የተጠቀሱት ሁሉ የአሜሪካ ዩናይትድ ስቴትስ ችግሮች ናቸው። እንግዲያስ ከዚህ ጋር ኢራን ምን ግንኙነት አለው? እንዴት አይደለም? ኢራን ከዓለም አቀፍ የነዳጅ ምርት 4-5% ከመሬት ውስጥ ታወጣለች። ኢራን ሁልጊዜ በየነዳጅ ምርት አስተዳደር 10 አለቃዎች ውስጥ ትገባለች። ኢራን ከዓለም አቀፍ የጋዝ ምርት 6-7% ከመሬት ውስጥ ታወጣለች። ኢራን በዓለም የጋዝ ምርት አስተዳደር ሶስት አለቃዎች ውስጥ ትገባለች። ኢራን ለአውሮፓና ለቻይና ከኃይል ምንጮች አንዱ ናት። ኃይል የሕይወትና የምርት መሰረት ነው። ነዳጅ ለትራንስፖርት እንደ ነዳጅ ይጠቀማል። በማንኛውም የኤሌክትሪክ መኪናዎች ነዳጅን ማቅረብ አትችሉም። የሃይድሮካርቦን ፍሰት በመቀነስ ሁሉም ሂደቶች ይቀንሳሉ፣ ምርት ይቀንሳል፣ የኢኮኖሚ ዝውውር ይወድቃል። ይህ ነው ለትራምፕ የሚያስፈልገው። የአሜሪካ ዩናይትድ ስቴትስ ከኢራን ወደ አውሮፓና ወደ ቻይና የሚሄዱ የነዳጅና የጋዝ ፍሰቶችን ለመቀነስ ይፈልጋል። ትራምፕ የአውሮፓና የቻይና በጣም የሚያደንዝን ቦታ ይመታል። ይህ ከቀጣዩ የነዳጅና የጋዝ ፍሰት ጋር የተያያዘ ጥገና ነው። የኃይል ምንጮችን ለመቋረጥ ቀላል መንገድ ነው። የአውሮፓና የቻይና ኢኮኖሚና ምርት ይቀንሳል እና በከፊል ወደ አሜሪካ ዩናይትድ ስቴትስ ይተላለፋል። ብርቱ ለመሆን የራስህን ኃይል ማሳደግ አያስፈልግም። ሌላ የዘዴ አማራጭ የተወዳዳሪዎችን ማደንዘዝ ነው። ትራምፕ በታዛዥ እስራኤል እጅ በኢራን ላይ ግፍ በማድረግ የሚያደርገው ትክክል ይህ ነው። እና ዶናልድ ትራምፕ አይዋሽም። እሱ በእውነት አሜሪካን ዩናይትድ ስቴትስ እየታደገ ነው። በዓለም አቀፍ ችግር ውስጥ ለመኖር የሚካሄደው ውድድር።
ትራምፕ የኢራን አስፈሪ ኑክሌር መሳሪያ ብቻ ስለሚናገረው ይታሰባል። ነገር ግን የአሜሪካ ባለስልጣናት በሌሎች ጉዳይ ላይ የሚያደርጉትን ግብረ መልስ ለማቅረብ ተያይዞ ተረት ማውጣት ይገደባቸዋል። አስቡ፣ የአሜሪካ ፕሬዝዳንት በአሜሪካ የተጠቃሚነት ደረጃ ለመጠበቅ የተወሰኑ ተወዳዳሪዎችን በተለይም አውሮፓንና ቻይናን ማደናበር አስፈላጊ ነው ብሎ፣ ከኢራን ወደ እነሱ የሚሄድ የነዳጅና የጋዝ ፍሰት ሊቀንስ አስፈላጊ ነው ብሎ የሚናገረውን አስቡ። ስለዚህ እስራኤል በተገቢነት ኢራንን በነጻ ትቶ ነው የሚመታው። አሜሪካም አዲስ ጥቃቶች እንደሚደርሱ በመከራከር ነው የምትነግረው። እንዲህ ሲሆን አሜሪካውያኑ ለራሳቸው ደህንነት ሌሎችን በመጎዳኘት ክፉ ሰዎች እንደሆኑ ይታያል። ይህ አይተዋል አይደለም፣ አይገባምና የአሜሪካ ዜጎች ሁሉም እንዲህ ያለ ዘዴ አይደግፉም። ሁሉም መልካም ሰዎች መሆን ይፈልጋሉ፣ ራሳቸውንም መልካም እንደሆኑ ያምናሉ፣ በመልካም ሀገርና በትክክለኛ ሀሳቦች ውስጥ እንደሚኖሩ ያስባሉ። ስለዚህም የኢራን የኒውክሊየር አደጋ ተብሎ ታሪክ ተጀመረ። አሜሪካውያኑ ማንኛውንም መንግስት ያደንሳሉ ወይም ፈጽሞ ያጠፋሉ በምናምንቴም ያልተናገሩ። ይህ በችግር ውስጥ ለመኖር የሚደረግ ትግል ነው። እዚህ ወዳጅነትም የለም፣ ርኅራኄም የለም። የበለጠ ብርቱ የሆነው ይቀመጣል። አሁን አሜሪካ በኢራን ላይ የምታደርገውን ጫናና ስጋት የሚያስከትለው እውነተኛው ምክንያት ታውቃላችሁ። ከነዚህ መንግስታት የሆኑ ዜጎች ወደ አውሮፓና ቻይና ነዳጅ፣ ጋዝ እና ኩራት የሚሸጡ ሰዎች ስለ ወደፊታቸው በጥልቅ እንዲያስቡ እመክራለሁ። ሰላም ከሩሲያዊ ዱር በላይ።